ነው የምተኛው። እንዲህ መገልበጥ አልችልም፣ እንዲህ መገልበጥ አልችልም። ለ5 ቀን ምናምን መርፌ የሚወሰድ አለ፣ መርፌ ማቅጠኛ ተብሎ እና በጣም ከባድ ነበር። ከዛ ያው ተሽሎሽ ነው መቼስ ቤት የምትገቢው። እኔ ጭራሽ እብጠቱ ብሶበት፣ ምንድነው የሚሰጥሽ መድኃኒት ቀጣይ እንዳያብጥ ነው እንጂ ይሄ እብጠቱ በቃ ጊዜ እየወሰደ ነው፣ ጊዜ እየወሰደ ነው የሚሻልሽ።
ይወስዳል?
ሚስቴ ከሆነች የእኔ ተማሪ ናት፣ እኔን ነው የምትመስለው። ያው የአባቷን ቤት ትታ ወደ እኔ ስለምትመጣ አባቷን ነበር የምትመስለው፣ እናቷን ነበር የምትመስለው። አሁን ደግሞ እኔን ወደ መምሰል ስለምትመጣ እኔ መስራት አለብኝ። ያው ትልቁ ነገር ምንድን ነው፣ እሷ ካጠፋች በግድ ይቅርታ አስጠይቃታለሁ። መጠየቅ አለባት። ምክንያቱም እኔ በእሷ ጥፋት ይቅርታ አልጠይቅም።
እሱን ያወጣላት ነየት ነየት ነየት።
ነይ የት ነው?
ነየት።
ንየት።
አዎ ነየት። ያን ሁሉ cover አድርጎልኝ አጣጥቦኝ ምናምን ነገር እና በቃ እኔ እንጃ ሴት እንኳን ለሴት እንደዛ ለማድረግ ይከብዳል።
ተመልካቾች ተመልሼ መጥቻለሁ። አሁን የምገኘው መጨረሻ እንግዶች ላይ ነው። Social media ላይ በጣም የተለያየ ስራዎችን እየሰሩ ለተመልካች የሚያቀርቡ በጣም መልካም ስራ የሚሰሩ ወጣቶችን ነው የጋበዝኩላችሁ። ብዙ ጊዜ እንደምታውቁት social media ላይ የሚንቀሳቀሱ ወጣቶች መልካም ስራ የሚሰሩትን እያመጣው አበረታታለሁ፣ ሀሳብ እሰጣለሁ፣ ሀሳብ እቀበላለሁ እና ዛሬም እነዚህን ወጣቶች ጋብዣችኋለሁ። ተመስገንና ሄልዳና እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ደህና ናችኋ?
እግዚአብሔር ይመስገን።
በጣም አሪፍ። እንግዲህ ከምን ጀምር መሰላችሁ? እንደ መንደርደሪያ እንዲሆነን ከትዳር በፊት 12 ዓመት ያህል በፍቅር ኖራችኋል። እስቲ በዛ ሰዓት ላይ የነበራችሁ ፋይዳ፣ ያገኛችሁት ፋይዳ ብላችሁ የምትሉት ነገር ምንድን ነው? ከእሱን ጀምር እስቲ። ከትዳር በፊት የነበራችሁ 12ቱን ዓመታት።
ላባወራ።
አባወራ አዳም ያዥ ያዥ እማዬ አዳም first። Thank you የኔ ወርቅ። እሺ።
ያው ያገኘነው ጥቅም ብዙ ነው እና ረዥም ዓመት መቆየታችን ጠቅሞናል። ምክንያቱም ወደ ትዳር ለመግባት ረዥም ጊዜ በእጮኝነት መቆየታችን ብዙ ትምህርት አስተምሮናል እና ግጭቶችን እንዴት መፍታት እንዳለብን ተምረንበታል እና እጮኝነት ላይ ብዙ ስለማትተዋወቂ ትዳር ውስጥ ገብተሽ በደንብ ከመተዋወቅ ይልቅ በዛ relationship ውስጥ ቆይተን በደንብ ለመተዋወቅ ጠቅሞናል። ከዛ relationship ውስጥ ትዳር ውስጥ በምንገባበት ጊዜ ደግሞ እንደሚተዋወቅ ሰው ነው ባህሪያችን ቢሆን አዲስ የምንለው ባህሪ አይኖርም። ያው የሰው ልጅ ታውቆ ባያልቅም አዲስ ባህሪ ሲመጣ ደግሞ እንዴት መፍታት እንዳለብን በደንብ አይተንበታል። ያን ተምረናል።
አንቺስ የጎደለ ካለ ሙይ እስቲ።
ያው እንዳለው ነው እና በጣም መተዋወቃችን ያው በ relationship ውስጥ ስትሆኚ ግጭት ይመጣል ምናምን እና ብዙ ጊዜ ሰው ለነገ ለነገ እያለ ነው የሚያስቀረው፣ ይፈራል። Like ብንለያይስ ምናምን ብሎ jump እያደረገ ነው ግጭቶችን የሚያልፈው እና መጋጨት ባለብን ነገሮች እንጋጫለን። እሱም እንደዚህ አይነት መርህ ነበረው እና solve ማድረግ ያለብንን ነገር ዛሬ አውርተን ከ solve ካላደረግን ነገ ትዳራችን ላይ ነው የሚመጣው እና ብዙ የቀረፍናቸው ነገሮች ትዳር ውስጥ ስንገባ በጣም ቀሎን ነው ያገኘነው። እንዳለውም ሰውን አውቀሽው ባትጨርሺውም ግን ደግሞ በጣም ቀሎናል፣ ዳገት አልሆነብንም። ያው እስቲ እናያለን ደግሞ እየኖርን።
ከተጋባችሁ ምን ያህል ጊዜ ሆናችሁ?
አመት ከ7።
አመት ከ7 ወር። ምናልባት ሰዎች እንትን አላሉ ሀሳብ አልሰጡ እንደ 12 ዓመት ሙሉ አልረዘመም ወይ? 12 ዓመት ሙሉ መጠናናት ለምንድን ነው የምትቆዩት የሚል የሆነ ከውጭ የመጣ ግፊት ነገሮች አልነበሩም?
አዎ በጣም ከቤተሰብ ጭምር ግፊት ነበር እና ያው እኛ ያው መጨረስ ያለብንን አመቱ ረዘመ እንጂ ልጆች ነበር ማድረግ እኔ ዩኒቨርሲቲ ተማሪ ነበርኩኝ፣ መጨረስ ነበረብኝ። ብዙ ብዙ ነገሮች አሉና እግዚአብሔር ሲል ነው የሆነ ልብሽ ሲፈቅድ እግዚአብሔር ያለ ቀን ነው እንጂ ስለምትዋደጂ ብቻ አትጋቢ እና ያንን ነገር አልፈን ለትዳር በቃን ማለት ነው።
እስቲ ለእናንተ በመካከላችሁ እንደ ተግዳሮት የሆናችሁ ነገር ይሄ ይሄ ነገራችን ተግዳሮታችን ነበር የምትሉት ነገር ምን ይኖራል?
ያን ያህል የማስታውሰው ነገር የለም የከበደን ነገር፣ ምክንያቱም በግልጽ እንነጋገር ስለነበረ ግጭት ቢፈጠርም ያው ሴት ልጅ ትልቁ ኃይሏ ኩርፊያ ነው። ያው ኩርፊያ ነው የሚሆነው። ከዛ የዘለለ ግን ያን ያህል የሆነ ነገር እንትን ሳይል አያድርም እኛ ጋር ሳያድር እንፈተዋለን። ምክንያቱም ነገ ሌላ ቀን ነው። ነገ ደግሞ ሌላ ነገር ሊጨመር ይችላል። ከዛ እንደዛ እያለ ያው ሰው ስለሆነ መጋጨታችን አይቀርም። ሁለት ሀሳብ ባለበት ግጭት አለ። አንድ መሆን አለብን አይባልም እና social media ላይም ብያለሁኝ፣ አንድ መሆን ማለት አንድ አይነት መሆን አይደለም። አንድ አይነት አይኮንም።
እውነት ነው።
እኛ በጾታም በእድሜም እኔ በልጣታለሁ እና በተለያየ በባህሪም እንለያያለን። ሁለት ሰዎች ነን በዛ ላይ። ስለዚህ ግጭት አይጠፋም። ስንጋጭ ግን ኩርፊያዋን አስታግሰዋለሁ እኔ። ስለዚህ ወርጄ ኩርፊያም ካለባት ምንድነው ጥፋቴ፣ ምንድነው ችግሩ ብዬ ያለውን ነገር አወጣለሁ። ካወጣው በኋላ ጥፋቱ የእሷ ሆኖ ከተገኘ ይቅርታ ትለኛለች፣ እኔም ይቅርታ እላታለሁ። ከዛ በኋላ ያው ነገሩ fix ይደረጋል ማለት ነው።
ጥፋቴን ያስተምረኛል ማለት ነው፣ የኔ ጥፋት እንደሆነ። ምክንያቱም ሁሌ እሱ ይቅርታ እሱ ብቻ እኔ ባጠፋው ሰዓትም እሱ ባጠፋ ሰዓትም ይቅርታ ይቅርታ የሚል ከሆነ ሁሌ እንደፈለግኩ ነው የምሆነው። የሆነ ነገር ሲሆን እሱም ባጠፋ ቁጥር እኔም ለማጥፋት ድፍረት አገኛለሁ እና ብዙ ጊዜ ያው ወርዶ እሱ ነው የሚመጣው። እኔ አኮርፋለሁ ምናምን። በዛ ነው እንግዲህ እንዳለው ሴት ልጅ የምትገልጠው በኩርፊያ ነው። መተሽ አትደባደቢ ነገር እና በኩርፊያ እንትን ስል ቀርቦ እንትን ይለኛል። እንዲያድር አይፈልግም። በቃ ሰላማዊ ቤት ነው ማደር ያለብን መኖር ያለብን ብሎ ነው የሚያስበው። እኔም ያ ነገር ያው እጮኝነት ላይ fight ያደረግንበት ማለት የተጋጨንባቸው ነገሮች በጣም ስለጠቀሙ ያው ከስንት አንድ ቢፈጠር ነው እንጂ ዝም ብለህ እንትን አይደለም።
የግድ። እስቲ ወደ ልጃችሁ፣ ልጅ ወልዳችኋል። የልጃችሁ ስም በጣም የሚገርም ነው ተባልኩ። እስቲ ስለ ልጃችሁ ስም ይንገሩሽ እና ትርጓሜንም አብሮ በዛ ይንገሩሽ ተባልኩኝ። ማን ነው የልጃችሁ ስም?
እሱን ያወጣላት ነየት። ነየት።
ነይ የት ነው?
ነየት። ነየት።
ንየት።
አዎ፣ ነየት።
ነየት።
ማለት ያው ቋንቋው በሀዲኛ ቋንቋ ነው። ነየት ማለት ተስፋ ማለት ነው። እና ያው ሀናኒ ነው የሚለኝ እሱ ደግሞ፣ እኔ ደግሞ ኢሃን ነው የምለው፣ የፍቅር ስማችን ማለት ነው።
ባለቤትሽ? የምርሽ ነው? ማን ብለን መጠራት?
ሀናኒ።
ሀናኒ። አንቺ ደግሞ?
ኢሃን።
ምንድን ነው ትርጓሜ?
ያው አሁንም በሀዲኛ ነው።
በሀዲያ ነው።
ኢሃን ማለት የኔ ማለት ነው። እና የኔ እንዳልኩት የኔ ያደረኩት ያው።
Wow! እንዴት ተገናኛችሁ? ምናልባት ሌላ ሚዲያ ላይ አውርታችሁ ካላወቃችሁ ግንኙነታችሁ የምትነግሩኝ ደስ ይለኛል። የዛሬ 12 ዓመት ውስጥ ወደኋላ ወሰዱን።
ያው የተገናኘነው ትምህርት ቤት ነው። ትምህርት ቤት ላይ እሷ ገና ቅድም እንደተናገረችው ልጆች ነበርን። ለትዳርም የቆየ ነው ለዛ ነው። እና ግንኙነታችንም relationship ኣችንም የጀመረው ትምህርት ቤት ነው። እና ፍቅር ለመጀመሪያ ጊዜ የፍቅር ጥያቄ ያቀረብኩላት ደግሞ የሃይማኖት ፕሮግራም ላይ ነበረ። በእኛ ኮንፈረንስ እንደምንለው ጉባኤ ማለት ነው ነበረን። በዛ ቦታ ላይ ያው ከዚህ በፊት ሌላ ቦታም እንዳወራሁት ሲያልባት ሶፍት ስሰጣት እሷም ያው እንትን ስትለኝ ከዛ በኋላ በዛ
አንተ ሶፍት ሰጣት፣ እሷ ምን ሰጠች? እሷም ሶፍት።
ያው ሶፍት።
ኧረ scarf አድርገ ነበርና ሞቆት ያዥልኝ ብሎኝ አሁን ሳስተዝ ሲለኝ
እሺ።
እና ያዥልኝ ብሎ ሰጠኝ። እና እል ነበር ብታይ ህፃን ሆኜ የቤተሰቦቼን ትዳር በጣም ማደንቀው ትዳር ነበርና እንደዚህ አይነት ትዳር ይኖራል ብዬ አስቤም አላውቅም፣ ከልክ በላይ ስለሆነ ማለት ነው። እና አባቴን እለው ነበር ልክ እንዳንተ አይነት ባል ነው ማግባት የምፈልገው ብዬ እመኝ ነበርና የእነሱም ተጽዕኖ ነው በ early age ላይ ፍቅር እንድወድ ያደረገኝ። አሁን ያን ሰዓት ላይ በጣም እሱ ይል ነበርና ከትላልቅ ሰዎች ፊት እንዳይረግሙን እንሰወር ነበር ሰው እንዳያውቅ።
የምርሽ?
አዎ፣ ሰው ፊት ላይ ላለመግባት ሰው እንትን ላል ግን እኛ እናውቀው ነበርና ስጸልይ በቃ መጀመሪያ የማውቀውን ሰው ነው ማግባት የምፈልገው ብዬ ጸልይ ነበር ህፃን ሆኜ ማለት ነው። እና ያው እግዚአብሔር ይሰማል የትንሽ ልጅ አንደበት እና ያ ነገር ሆኖ ተሳክቶ ሳየው በጣም ነው ደስ ያለኝ እና በጣም የምኮራበት ነገር ነው።
እውነት ነው።
እግዚአብሔርን የማመሰግንበት ነገር ነው ከእሱ ጋር የነበረኝ። እና የእሱ ደግሞ በጣም cool መሆን እንዴት ነው የእቃቃ ጨዋታ እንዳይሆን ያደረገው እና በቃ የትልቅ ሰው ነበር የሚመስለው lead የሚያደርገኝ ወይ ምናምን ነገር።
ማለት ትዳሩ ራሱ
በቃ ትክክለኛ ባል ተብሎ ለሚስት የተሰጠ ወንድ ነው። በቃ ክርስቶስ እንዳለው ቤተክርስቲያን ከቤተክርስቲያን ልክ እግዚአብሔር የወንድ ልጅ ራስ እንደሆነ እንደዛ በቃ የክርስቶስና የቤተክርስቲያን አይነት ትዳር ነው ያለኝ። በጣም ደስተኛ ነኝ። እግዚአብሔርን ነው የማመሰግነው እና እላለሁኝ እንደሱ አይነት ወንዶችን ያብዛልን ይሉታል። እሱንም በቃ እንዳንተ አይነት ወንድ ይብዛ ይሉታል። እና
አሜን አሜን አትልም የኔ ጌታ?
እና በቃ የማያስመስል ሰው፣ ለሰው እይታ በቃ ለሰው ሳይሆን የሚወደኝ ፍቅሩን በቃ የሚኖር ሰው አለ አይደል? የሚያወራ ሰውና የሚኖር ሰው አለ። እሱ ፍቅርን ይኖረዋል።
ታድለሽ፣ በጣም አሪፍ ነው።
ስለ እሱ ሳወራ ሁሌ እምባዬ ነው የሚመጣው።
የኔ ወርቅ።
እንዳታስለቅሰኝ እያልኩ ነበር።
ደስ ይላል በጣም።
አዎ፣ እግዚአብሔር ይመስገን።
አሜን።
ስለዚህ ያቆምንበት እንሂድ። አንተ ሶፍት ሰጣት። መጀመሪያ መነሻ scarf ያዥ አልካት፣ እሷ scarf ኧን አስታወሰች። ከዛ ሶፍት ትሰጣት ነበር ሲያለብስ ነው አንተ ነው የምትሰጣት የነበርከው?
ያው ሲያለባት ሶፍት ሰጣት ነበር።
እሺ።
እና ያ አሁንም ቀጥሏል። እሱ ሶፍት ከኪሴ አይጠፋም።
ሶፍት መስጠቱ።
እሱን ነው የምጠይቀው። በቃ የት ይህን ሶፍት ይዛል ምናምን እለዋለሁ።
ደስ ሲል።
እና ከዚያም በኋላ ያው ፕሮግራሙ አለቀና ወደ ቤት ሄድን።
እሺ።
ከዚያ እሷ ውስጥም ፍቅር ስላለ እኔ ጋርም ፍቅር ስላለ ወደ ቤት ሸኘዋት። መሽቶ ነበረ። ስሸኛት ለሌላ ነገር እንዲህ የሆነ እንትን እንደሚሸኝ አይደለም እና normally ለሸኛት ነው እንትን ያልኩት። ከዛ ትምህርት እየጨረሰችም ስለሆነ ከዚህ በኋላ አንገናኝም። ስለዚህ exam ትወስዳለች ስምንተኛ ክፍል። ስለዚህ በጊዜ ማውራት አለብኝ ብዬ ወሰንኩኝና የፍቅር ጥያቄ አቀረብኩላት። ከዛ በኋላ እሷ ያው ላስብበት ምናምን ነገር የሴት
መፈናፈኛ ራሱ አልሰጠኝም።
የምታስቢበት።
አዎ።
እሺ።
እዛው ጠየቀኝና ሸኝቶኝ ምናምን ቤት ልገባ ስል ከዛ ላስብበት አልኩት። እንግዲህ ይባላል።
ስለሚባል ነው እንጂ ያልሽው እንጂ ወዲያውኑ እንትን ማለት ፈልጌ ነበር።
አዎ። እኔ አዎ። እና በቃ ላስብበት ምናምን ስለው የምትወጂኝ ከሆነ የምወድሽ ከሆነ ምንም የሚመጣ ነገር የለም። ቤት ሄደሽ የምታስቢውም ይሄን ነው። ስለዚህ ከአሁኑ በቃ ቁርጤን አውቄ ልሂድ አይነት ነገር አለ።
ያው ስልክም ስላልነበራት ልጆች ነን።
ልብ እርፍ እንዲል ትፈልጋለህ።
እና በቃ እንደምወደው ሲገባኝ እሺ አልኩት።
እዛው ጎበዝ ያዥ እናቴ።
እዛው። እዛው ያሳመነኝ እና በቃ
ከዛ በኋላ ከዛ እሺ ተባባላችሁ።
አዎ።
ከዛ በኋላ ግን ህፃናቶች ስለሆናችሁ ወይም ልጆችም ስለነበራችሁ የዛ ሰዓት ላይ ወደ ቤተሰብ ማድረሱ ደግሞ ካሱ ይልቅ አንቺ ጋር ደግሞ ትንሽ ከበድ የሚል ይመስለኛል።
አዎ።
እንዴት ነበር የሱስ?
በስውር ነበር ያደረግኩት። አሁን ከሱ እህቶች ጋር ምናምን ነገር በቃ ወዲያው እሱ ቁም ነገር ማሰቡን የምታውቂው አስተዋወቀኝ ምናምን ቤተሰብ እህቶች የሆኑ፣ እኔ ደግሞ ለቤት ብቸኛ ልጅ ነበርኩኝ እና ያው የትም አታመልጭም ከቤተሰቦች እይታ ውስጥ እና በጣም ነበር ያዝኩት። ጎበዝ ተማሪም ስለነበርኩኝ ከትምህርት መስተጓጎል ምናምን ስለሚመስላቸው ጭራሽ አያስቡትም እነሱ እና በቃ ታወቀብኝ የሆነ ጊዜ ላይ ከ3 ዓመት በኋላ ነው ምናምን።
3 ዓመት ደብቀሽ አንበሳ።
እዛ ታወቀብኝና
እሺ።
ተጠየቅኩኝ። አባቴ ጠየቀኝ ቁጭ አድርጎ ማለት ነው። እና እንደ friend ነን፣ እንደ ጓደኛ ነን እና በጣም ከባድ ነገር ነው እንደምልሽ ቀላል አይደለም። እንዲህ ትርክክ ነው ያልኩት። ሲሸኘኝ ነው ያየው እና ከዛ አልተቆጣኝም፣ አልተሳደበኝም፣ ምንም በጣም cool ነው አባቴ። በቃ ቁጭ አድርጎ ጠየቀኝ። ጎበዝ ተማሪ ነሽ፣ ብቸኛ ልጅ ነሽ እና በዚህ አይነት መንገድ ብቻ ብለው ጠየቀኝ ማለት ነው። እና እየተንቀጠቀጥኩ ነው። ከእሱ ጋር ያለኝን ነገር መቼም እንደማላቆመው አውቃለሁ። እና ገባው ተይ ብላት ነገ በድብቅ መቀጠሉ አይቀርም። ከዛ በኋላ ትምህርትሽን እንዳይነካብሽ ብቻ ከሃይማኖታዊ አንጻር መከረኝ፣ biblically አስተማረኝ፣ አስረዳኝና ምንም ማድረግ አይችልም። ቢከለክለኝም ልጅን ምንም አታደርጊውም፣ እግዚአብሔር protect እንዲያደርገው ነው የምትጸልዩ። ከዛ እንደዛ አደረገ። በቃ እሱም አሁን ፍሬ ማየቱ ወልደን ደግሞ እና በጣም ደስ የሚል።
ደስ ይላል። ይገርማል። እንግዲህ የምትኖሩት ሀዲያ ነው። ሀዲያ ደግሞ ጋሽ አሰፋ ጫቦ የትዝታ ፈለግ በሚለው መጽሐፋቸው ላይ ኢትዮጵያዊነቴና ሀዲያነቴ ተጣልተውብኝ ላስታርቅ ቁጭ ብዬ አላቅም በሚለው ድንቅ ንግግራቸው ይታወቃሉ። እና ሀዲያን የገለጡባት ቋንቋቸው በጣም ያስገርመኛል። እናንተስ ሀዲያ እንዴት ትገልጧታላችሁ? ሀዲያ ምን እስቲ ይሄን ነገሯን ብታውቁልኝ ብላችሁ ብትሉ ስለ ሀዲያ ብትነግሩኝ። እኛ በሜሪጆይ ምክንያት እኔ ሸዊትና ይገረም እንመላለሳለን። እዛ የአረጋውያን መርጃ ማዕከል ለመስራት እንመላለሳለን። በጣም ከሊቅ እስከ ደቂቅ ያላቸው አቀባበል ያላቸው ፍቅር የሚገርም ነው። እስቲ በነዋሪዎቹ ደግሞ እንዴት ትገለጣለች ሀዲያ? አጉልቶ የሚያሳየው እስቲ ሀዲያን አጉልቶ የሚያሳዩ ነገሯ እኮ ይሄ ነው ብላችሁ የምትሉኝ ከሁለታችሁ እንፈልጋለን። እሺ።
ያው አጉልቶ የሚያሳያት ነገር ብዙዎችም እንደሚያውቁት ወደ ሀዲያ አካባቢ ፍቅር አለ። በጣም ትልቅ ፍቅር፣ ሰው ከሰው አይለይም በፍጹም ነውር ነው። እና ትልቁ ሌላው ነገር ደግሞ እኔ ለሚስቴ እንደማሳያት ሴት ትከበራለች። የሴቶች መብት የሚባል ነገር ሳይታወቅ በጥንት ጊዜም ሴት በጣም ትከበራለች። አንድ ወንበር እንኳን ኖሮ ባል አይቀመጥም፣ ሚስት ናት የምትቀመጠው እዛ ላይ።
እና ክብር አላት ለሴት ልጅ። የፍቅር አምባሳደር ትባላለች።
የምርህን ነው?
ከተማችን ሆሳና ናት። ሆሳና ናት።
ከተማ ዋና
ኦ ነው እንዴ? የፍቅር አምባሳደር ትባላለች ስትለኝ እኮ ስለ ሴት እያወራኝ ስለነበር እሱም መስሎኝ ነው። እሺ።
አዎ። እና ከተማችን ሆሳና ናት እና በፍቅር ነው የምትታወቀው። አሁንም ያሉትን ቀሪ ከተሞቻችን ሁሉንም እግዚአብሔር ሰላም ያርጋቸው።
አሜን።
እና በሰላም ነው የምትታወቀው፣ በፍቅር ነው። ነዋሪዎቿ አንድ አይነት ብሔር እንኳን የለም፣ የተለያየ ብሔር ነው አንድ ሰፈር ላይ የሚኖረው እና ሃይማኖታዊ መከባበር አለ። እኔ ማስታውሰው እንደውም እኔ ፕሮቴስታንት ነኝ። እያንዳንዱን የኦርቶዶክስ ታቦት እንሸኝ ነበር አብረን፣ ምንም ትዝም አይለንም እኛ። እና ክርስትና፣ እስልምና፣ በቃ ሌላ ሃይማኖት ምንም ትዝ አይለንም። ብሔር ብሔረሰብ ትዝ አይለንም። ስናድግም ኢትዮጵያዊነት ነው ውስጣችን ላይ እንዲያድግ ሆኖ እንትን ያልነው። ስለ ባህላዊ አለባበሳችን ደግሞ አለ፣ ባህላዊ ምግብ አለን። እስኪ ደግሞ
እነ ቡርሰሜ።
ቡርሰሜ ወደ ሲዳማ ወደ
በልተሽ ታውቂያለሽ?
በጣም እዛ ስንመጣ ኧረ ግን እዛ ስንመጣ እንበላ ነበር።
ሲዳማ ነው ቡርሰሜ። አለ።
አዎ። እሺ።
እና ያው እሱ እንዳለው ነው።
ምግቡን አየሽው ወደ አንቺ አመጣው።
ያው ሆሳና ኢትዮጵያዊነታችን ነው ሲነገረን ያደግነው። ጎረቤት ሌላ ብሄር ነው፣ የተለያየ ብሄር ነው ያለው። ሀዲያ ተብሎ ሙሉ ሀዲያ አይኖርበትም። የተለያየ ብሔረሰብ ነው። ትዝ ብሎን አያውቅም። በቃ ኢትዮጵያ የሚባለው ብቻ ነው የተነገረን የምናድገው እና ማንም የትኛውን ብሔረሰብ ሄዶ እንደፈለገ የሚኖርበት፣ ማንም አሁን ተነስቶ ሄጄ እኖራለሁ ቢል ተቀባይ ናት ሀገሯ፣ ሰላም ነው። እንዳለም ደግሞ ያው ለሴት ልጅ በጣም የሚሰጥ respect አለ እና እያጫወተኝ ነበር የሆነ ሰዓት እንደውም family ዎች ጋር ገጠር ለቅሶ ሄጄ አንድ ሴት ስትመጣ ሙሉ ወንድ ነው የተነሳው ኖር ለመባል ማለት ነው። እና እንደዚህ አይነት ባህሎች አሉ። Like ሴቷ አሁን ለምሳሌ በፈረስ transportation የገጠር ሰው እንደዛ ነው አያቶቻችን ምናምን የሚንቀሳቀሱት እና ወንዱ በእግሩ እየሄደ ሴቷ ናት የምትቀመጠው። በሀዲያ አካባቢ ለሴት በጣም respect ይሰጣል። ሴት ናት like አሁን ሴት ካዘነች ተራጋሚ ሆና ሳይሆን ውስጧ እንኳን ካዘነ እርግማን ይደርስብናል ብሎ የሚፈራ እንትን ነው እና ባህል ነው፣ የታወቀ ነው። እና ሴቷ ካዘነችብን እርግማን ይደርስብናል። ለዛ ሴትን እንዳትናገሩ፣ እንዳታስከፏት፣ እንዳትናገሯት ምናምን ነው የሚባለው። Keep ትደረጋለች። እና ያው ባህላዊ ልብሳችን አለ፣ ሰሬዋና እና ኪታ የሚባል ባህላዊ ልብስ አለን። ብዙ አይነት ቢኖርም ያው more የሚለበሰው እሱ ነው። አተካና አለ መስቀል ላይ።
አተካና፣ አተካና ቡርሰሜ ቀድሞ መጣብኝ እንጂ አተካና።
አተካና ባህላዊ ምግባችን አተካና ነው። ያው ብዙ ማለት ይቻላል፣ ሰዓት ስለማይበቃ ነው።
ደስ ይላል በጣም። እሺ፣ ወደ ልጃችሁ ወይም ደግሞ ወደ እርግዝናሽ አካባቢ እንምጣ። እንግዲህ እርግዝና ላይ ለወንድም ለሴትም የመጀመሪያ ሲሆን ሁሉም አዲስ ነው። ወንድም ሴቷን ጥበቃ ማለት የሆነ የባህሪ ለውጥ ሊመጣ ይችላል። እርግዝና ላይ በሚመጣው የሆርሞን ለውጥ ባህሪም ላይ አንዳንድ ነገሮችም ላይ ለውጥ ሊመጣ ሊፈጠር ይችላል። ሴቷም የማታውቀው ነገር ውስጧ ስለሆነ ህመሞች አሉ፣ መሰቃየቶች አሉ። አጠገብ ያለው ነገር መጥላት፣ ባሏን መጥላት፣ ብቻ የተለያየ እንደየሰው ይለያያል እና የእርግዝና ወቅታችሁን አንተ እንዴት ተቀበልኩ? አንቺስ እንዴት ነበርሽ?
እሺ፣ የኔ ፍቅር አንተ እስቲ አውራ። ተቀባዩ
እኮ እንዴት አየሃት? ታስቸግር ነበር እርግዝናዋ ላይ?
ይኖራሉ፣ ግን ያው እህቶችም ስላሉኝ ባህሪውን አውቀዋለሁ እና ግን ያው ልጃችን ከተወለደች አሁን 8 ወር ሆኗታል። የዛሬ 8 ወር ነው የወለደችው እና ግን በእርግዝና ወቅት ላይ ይሄ ነው የሚባል ደብቃ ይሁን እሷ ምን ይሁን አላውቅም፣ ግን ይሄ ነው የሚባል ያን ያህል የሚያስቸግር ባህሪ አላየሁባትም በእርግዝና ወቅት ላይ።
በጣም አሪፍ። አንቺስ እስቲ የምታስታውሹ ነገር እስቲ።
አዎ፣ የእርግዝና
እንደ ባል እርግዝና ወቅትሽ ላይ እንዴት አገኘሽ ባለቤትሽን?
የሚያውቁ ሰዎች ያውቃሉ። እና የእርግዝና ሰዓት ይከብዳል ለሴት ልጅ። ያው እንደዚህ ያለው እሷ አሁን አላስታውስም ያለሽ ከባህሪ አንጻር የተጨቃጨኩትም ምናምን ትዝ አይለውም። እንደዛ አላደረግኩኝም፣ ምክንያቱም ከአጠገቤ አይለይም ነበር። እያንዳንዱን ስሜቴን እያንዳንዱ ነገሬን ያውቃል እና ምን ምን እንደሚያስፈልገኝ ምን እንደፈለግኩ በዛ ሰዓት ያውቃል። እና የእርግዝና ሰዓት ያው ከወሊድ በኋላም ያጋጠሙኝ ነገሮች አሉ።
ስለሱም ሰምቻለሁኝ። አዎ፣ ይሄ ደም መቋጠር የተባሉትን ነገሮች እስኪ አብረሽ በዛ መንገድ ትችያለሽ። እሺ።
እና የእርግዝና ሰዓት ሆዴ እየገፋ ሲሄድ ምናምን ነገር ነበርና ሌሊት ላይ ያው ይከብዳል። ሴት ልጅ አንቺም ስለወለድሽ ታውቂዋለሽ እና በዚህ ጎን እንደዚህ ማለት ከአንዱ side ወደ አንዱ side እንትን ማለት በጣም ነው የሚከብደው እና እኔ ለመገልበጥ እንደዚህ እንኳን ገና እንዲህ ስል ብንን ብሎ ተነስቶ "ምን ሆንሽ? ምን ሆንሽ?" ምናምን ነገር ነው የሚለኝ እና ኧረ ምንም አልሆንኩም ምናምን ነገር እለዋለሁ። እና በቃ like እንዴት ነው በእንቅልፍ ልቡም እንደዚህ ያስደግፈኝ ነበር፣ ቁጭ ብሎ ማለት ነው፣ እንዲህ እያለ ያስደግፈኝ ነበር። በቃ እኔ ብቻ comfort እኔን የሚነሳኝን ነገር ከአጠገቤ ማራቅ ነው የሚፈልገው እና በእያንዳንዱ ነገሮች ከአጠገቤ ነበር። እና ወልጄም እንዳልኩሽ ነው እና በ CS ነው የወለድኩት እና ከባድ ጊዜ ነበር። ያው ቁስል ነው፣ ያማል። ያ ሳይሻለኝ ነበር የደም መርጋት የገጠመኝ እና DVT ይባላል፣ deep vein thrombosis ይባላል እና በጣም ከባድ ነበር። ያው የጤና ተማሪ ስለነበርኩኝ ስለሆንኩኝ፣ ተመራቂ ነው የሚባለው፣ ስለሆንኩኝ አውቀዋለሁ እና ጭራሽ ከአይምሮ ነበር ያ በሽታ እንደሆነ ላይ ጠፋብኝ እና ልክ
በራስ ሲመጣ እኮ እንትን
ሲያለሽ እርጥብ ቁስል ነው፣ አልደረቀም። Like አሁን የዛን ሰዓት ላይ ማንም ሰው treat እንዲያደርገኝ ሁላ እንትን አይልም፣ የኔ ኃላፊነት ነው ብሎ ስለሚያስብ። ያው social media ላይ የማይነገሩ የሴት ብዙ ሚስጥሮች አሉ፣ ታውቂያቸዋለሽ፣ ወልደሽ ምን ምን እንትን እንደሚል። ያን ሁሉ cover አድርጎልኝ አጣጥቦኝ ምናምን ነገር እና በቃ እኔ እንጃ ሴት እንኳን ለሴት እንደዛ ለማድረግ ይከብዳል ሳውራሽ እና ታውቂያቸዋለሽ አሁን እንዳልኩሽ አንቺ እና ያን ሁሉ ነገር protect አድርጎ አጥቦኝ አጽድቶኝ ምንም ነገር አይጸየፍም። በቃ ሚስቴ የኔ ገላ ናት፣ ሰው የራሱን ገላ ይጸየፋል ምናምን ብሎ ነው የሚያስበው እና ምን አይነት ሰው ነህ ምናምን ሲሉት ሰው እንዴት የራሱን ገላ ይጸየፋል? እና በቃ እንደዛ አድርጎኝ ከዛም በኋላ ለመነሳት እሱ ነበር ህፃኗ ጋር እኛ ያለን ተኛ ምናምን ሲሉት አይሰማም። በቃ ሁለታችንም ጋር እሱ ነው። ሌሊት ከኔ አጠገብ ነው፣ አይተኛም። ቀን ቀን እንዲህ ይላል ምናምን ነገር እና ኧረ ተኛ፣ በጣም ብዙ ሰው እኮ አለ፣ ግን በቃ የኔ ኃላፊነት ነው እና በጣም እሱን እንደምፈልገው ደግሞ ያውቃል። ከአጠገቤ መለየት አይፈልግም። ኧረ እንደ ወንድ ልጅ ወጣ ብለና ምናምን ስራውን hold አድርጎ ምናምን ነገር አይ ከኔ እኩል ነው ይዞኝ የወጣው እና አይወጣም ነበር፣ ከአጠገቤ አይለይም ነበር እና ያ ተሻላት ብሎ treat አድርጎኝ ገና እንትን ሳይል በቃ በአንድ ማታ ይሄ ሙሉ አብጦ ምናምን ሁለት ቦታ block አድርጎ አደረ ማለት ነው። ከዛ አላወቅንም ነበር መጀመሪያ ላይ እና በቃ physiotherapist ለምኖ አሪፍ የሚባል ቤት አይመጡም እዛ ብቻ ለምኗቸው እንዴትም ይዟቸው መጣ ማለት ነው። ታሸው ጥሩ አልነበረም ለካ፣ እግዚአብሔር ሲጠብቀኝ ነው እንጂ። አዎ፣ ደም እንዲበታተን ነው የሚያደርገው። ወደ ልብሽ ይመጣል፣ ጸጥ ነው የሚያደርግሽ እና ከዛ እንደዛ አደረግን። የእሱ ታላቅ እህት አለች። ሁሌ ነው ስለ ባሌ ቤተሰቦች በሄድኩበት ሁሉ ማወራው። በጣም ያው እንዳልኩሽ ከሱ እኩል ነው ረጅም ዓመት ማውቃቸው እህቶቼ ናቸው። እኔ ትዝ ብሎኝ አያውቅም የባሌ እህት እንኳን እንደሆኑ ማለት ነው። እና አየችና ደነገጠች። እንዴት እንደዚህ ሆና አደራችሁ ብላ ቀወጠችው። በቃ እንደ የእርግዝና ሰዓትም እንደ እናት ከአጠገቤ አትለይም ነበር እና አየችና ነገ መጥቼ እኔ ይዤሽ እሄዳለሁ ምናምን ብላ ሄደች። ከዛ እንቀሳቀስ ነበር እያነከስኩኝ። ከዛ እንዴት እንዴት ልቁም፣ እንዴት እንትን ልበል፣ በዊልቸር ሆነ መንቀሳቀስ የጀመርኩት ማለት ነው። እና ሆስፒታል ሲወስዱኝ መንቀሳቀስ አልቻልኩም። እና በቃ በጣም ዶክተሮቹ ተደነጋገጡ። በእኔ እድሜ የሚከሰት ነገር አልነበረም። እና በቃ ደንግጠው ምናምን ነገር እንትን አሉኝ። እንዳልኩት አውርቻለሁ ሌላ ቦታም መንቀሳቀስ አቃተኝ። አራስ ልጄን ጥዬ እንግዲህ ይከብዳል። የ15 ቀኗ ነው ከተወለደች፣ ጡት ምትጠባ ሕፃን ትቼ እኔ ሆስፒታል እና በቃ ተኝቼ ማልቀስ ነው ስራዬ። በቃ አልተርፍም። አንዳንዴ እግዚአብሔር ላይ በጣም እምነት አለኝ እና ያ ሁሉ ጠፋብኝ እና ለምን ጌታ ሆይ በቃ ለምን ብዬ ከእግዚአብሔር ጋር ሙግት ሆነ ስራዬ። እሱ በዛ ሁሉ ሰዓት በቃ እንዳልኩሽ ነው፣ ምግብ ውሃ አይቀመጥም ውስጤ፣ ውሃ አይቀመጥም። እንዲህ ሲያንቀሳቅሰኝ ውሃ ትንሽ ሙቀት ከተሰማ ውሃ እንኳን አይቀመጥም በዊልቸር ምናምን እና እንደዚህ ብቻ ነው መተኛው። እንዲህ መገልበጥ አልችልም፣ እንዲህ መገልበጥ አልችልም። ለ5 ቀን ምናምን መርፌ የሚወሰድ አለ፣ መርፌ ማቅጠኛ ተብሎ እና በጣም ከባድ ነበር። ከዛ ያው ተሽሎሽ ነው መቼስ ቤት የምትገቢው። እኔ ጭራሽ እብጠቱ ብሶበት ምንድነው የሚሰጥሽ መድኃኒት ቀጣይ እንዳያብጥ ነው እንጂ ይሄ እብጠቱ በቃ ጊዜ እየወሰደ ነው የሚሻልሽ። አመታትም ሊፈጅ ይችላል።
የምርሽን ነው?
አዎ። ከዛ ከሆስፒታል ስወጣ ዶክተሩ በቃ አመትም ሊፈጅ ይችላል ሲለኝ እንግዲህ ወልጄ ቶሎ መውጣት ነው የምፈልገው ምን አለ በቃ ያ ነገር እና በቃ ልቤ ወረድና አንድ ቃል ብቻ ነው የተናገርኩት። በቃ ከሐኪም ቃል አንተ እግዚአብሔር የሰራኝ እግዚአብሔር ያውቃል፣ አንተ ነህ ልጅ የሰጠኸኝ ራስ በቃ ብዬ ከእግዚአብሔር ጋር ተወራረድኩኝና ተሽሎኝ ነው የምመጣው ምናምን ብዬ እንትን አልኩኝ ማለት ነው ለ checkup። እዛ ቤት ሄድኩኝ ምናምን ነገር ደረጃ አለው። እንዴት ልውጣ? እንደዚህ ከያዙኝ ይሄ ቁስል ነው እና በቃ እየየ ማለት ጀመርኩኝ። እና እሱ ያንን ነገር ጭራሽ እንዳስታውስበት አይፈልግም። በቃ ማለት በጣም ነው nervous የሚያደርገው። እና ደረጃውን እንዴት ልውጣ? በቃ ወንበር መጥቶልኝ ወንበሩ ላይ ተሸክመውኝ ወደ ላይ እያለቀስኩኝ ምናምን ሄድኩኝ እና በጣም ከባድ ጊዜ ነበረ። ያው ይሄ እንደዚህ አይነት ጊዜያትን ስታይ ነው ባልሽ ምን አይነት ሰው ነው የምትይው። በመልካም ጊዜ እንደተባለው ያው ሁሉም ሰው ፍቅር ነው እና በጣም በቃ አይቼዋለሁ እኔ እሱን በቃ እግዚአብሔር እንዴት እንደባረከኝ እግዚአብሔር እንደሚወደኝ ማሳያ ባሌ ነው።
ባለቤትሽ ነው። የኔ ማር። እስቲ አንተ የዛን moment አስታውሰኝ በአንተ አንደበት ደግሞ።
ያው የነበረውን ነገር እኛ አናውቅም ነበር እና እሷ ያለችኝ ነገር ምን ነበር? ሶፋ ላይ ቁጭ ብላ ስታጠባ ያው ልጅ ለማስደገፍ እግርሽን ልታጥፊ ትችያለሽ እና ላጥፍ ስል እዚህ ጋራ የሆነ ቋ የሚል ስሜት ተሰማኝ ነው ያለችው። እና እኔ ደግሞ የሆነ ጅማት ሊሆን ይችላል፣ የሆነ ነገር ሊሆን ይችላል ብዬ ስላሰብኩኝ፣ አዎ፣ ለዛ ነው የሚያሽ ሰው ያመጣሁት።
ስር ዞራት ሊሆን ይችላል።
ከዛ መጥቶ እሱም እንደዛ አደረገ። እውቀቱ ስለሌለን ታሸች። ከዛ ታፋዋ ነበረ አብጦ የነበረው፣ ሙሉ እግሯ አበጠ ማለት ነው። ከዛ በኋላ የረጋው ደም መሰራጨት የለበትም ነው ለካ እዛው ማቅጠኛ ይሰጠዋል። እና በሰዓቱ እኔ ያው መደናገጥ ውስጥ አልገባውም። ምክንያቱም ያው የሰው ሕይወት በፈጣሪ እጅ ነው ያለው።
እውነት ነው።
ስለዚህ ትዝ አይለኝም እንደዚህ አይነት ነገር፣ የሆነ ከአጠገቤ ሰው ተለይቶ የሆነ ነገር ሆኖ ምናምን አልልም። ምክንያቱም እግዚአብሔር በፈቀደ ሰዓት ሁሉም ይሆናል እና እግዚአብሔርን ነበረ ማምነው። ምንም ነገር ቢመጣ የሚመጣ ሁሉ ይመጣል በቃ እና የምንድነው በእምነት ብቻ ነው እና እሱ ላይ ነው የምንደገፈው።
እውነት ነው።
ስለዚህ ያን ያህል እኔ በባህሪ ደመ ቀዝቃዛ የሚባል አይነት ሰው ነኝ። ምንም አጠገቤ ላይ የሆነ ነገር እየፈነዳ ምንም እኔ ጋር አልተፈጠረም፣ በቃ ምንም አይመስለኝም። እና ስለዚህ እሷ ጋር የተፈጠረው ነገር ውስጤ ላይ ድንጋጤ ፈጥሯል። ማለት እንደ ሚስት ይሰማሻል ሀዘን እና እንዴት ሆነች ምናምን፣ ግን አያስጨንቀኝም። የምንከባከባት እንክብካቤ አያስጨንቀኝም። የሆነ ከበደችኝ አልልም። ምንም እንደ normal ነው። በቃ ታማለች፣ መውሰድ አለብኝ፣ መታከም አለባት፣ ትድናለች። እኔ ማስበው ነገ ድና ነው እንጂ ማስበው አሁን ያለውን ጭንቀት ማሰብም አልፈለግም። ብዙ ጊዜ የሆነ ነገር ሲፈጠርብኝ ለምሳሌ አሁን እኔ ቢያመኝና አንድ ሰው እየደጋገመ በቀን ውስጥ ሶስት አራት ሰው እየደጋገመ ደውሎ ቢጠይቀኝ ስልኬን እዘጋለሁ። ማሰብ አልፈልግም። በቃ ነገ ተሽሎኝ ነው እንጂ ማሰብ የምፈልገው የሆነ ነገር happen አድርጎ happen አደረገብህ አይደል እንዲሆነ አይዞህ ምናምን አልወድም። በቃ
ሁሉም በጊዜው ይፈታል።
ነው የምትፈልገው።
በቃ እንዲነሳብኝ አልፈልግም። በቃ happen አድርጓል። ያ ነገር ካደረገ happen ላደረገው ነገር መፍትሄ ነው እንጂ መፈለግ ያለብን በዛ ነገር ላይ መታሸት አስፈላጊ አይደለም። ያን ነገር ደጋግሞ ማሰብ ለዛ ብዙም እንትን አላለኝም። እንደ ሚስት ይሰማኛል ያው ባል እንደመሆኔ። ከዛ ባለፈ ግን አልተደነጋገጥኩኝም። ማስታወሰው ያለው።
ደስ ይላል በጣም። እኔ ማለት አብሬያችሁ ቆይ ደስ ይለኝ ነበር፣ ይሄ ሰዓት የሚባለው ባይገድበኝ ማለት ነው። ስለመጣችሁ በጣም ደስተኛ ነኝ። እስቲ መጨረሻ ላይ ቲጂ ጋር መምጣታችሁ ካልቀረ ማስተላለፍ የምትፈልጉት መልእክት ካለ እድሉን ለእናንተ ልስጣችሁ። ለሁለታችሁ ማውራት ግን ግዴታ ነው። እንደ ማጠቃለያ ቲጂ ጋር መምጣታችን ካልቀረ ይዘን የመጣነው ነገር አለ ለማውራት ማስተላለፍ የምንፈልገው መልእክት አለ የምትሉት ካለ እሱን እድል ልስጣችሁ። ማን ይጀምር?
አውሪ።
የእኔ ጌታ፣ ሁለታችሁ ማውራታችሁ አይቀርም።
አዎ።
እሺ።
ልኮርጅ ነው ከሱ።
እውነትም ተጫዋች ወስዷል። እሺ።
ያው እኔ ለተመልካቾቼም ለወጣቶችም ገና ሊጋቡ ላሰቡ ሰዎች የምለው ነገር 12 ዓመት 13 ዓመት ምናምን ብቻ ስንመጣ አባጣ ጎርባጣ የሆኑ ነገሮች የሉም ማለት አይደለም። Break up አድርገን እናውቃለን። በቃ ማለት አንገናኝም ሁላ ብለን እስክናስብ በቃ ቆርጠን ተለያይተን እናውቃለን።
የምርሽን ነው?
አዎ።
እሺ።
እና ከዛ በኋላ የእግዚአብሔር ፍቃድ ሆኖ እግዚአብሔር ካለ በቃ የትም አትሄጂም። የጸለይኳት ጸሎት ዞራ ዞራ ይዛኛለች እና እንደዛ ባሰብኩበት ሰዓት መቼም በቃ የእግዚአብሔር ፍቃድ ስለሆነ መቼም እንደማንለያይ ያወቅኩበት time ነው እና ድጋሚ ስንገናኝ መለያየት ሊመጣ ይችላል፣ break up ሊፈጠር ይችላል።
ብዙ ነገር ሊፈጠር ይችላል እና ያንን ነገር በትዕግስት አውርተው solve አድርገው ለነገ ለነገ የሚባል ነገር አይኖር እላለሁኝ። ምክንያቱም ለነገ ቆይ ነገ እንጨቃጨቃለን፣ ቆይ ይሄንማ ነገ አወራታለሁ፣ ነገ አወራዋለሁ እየተባለ የተያዙ ነገሮች ነገ ላይ ትዳር ገብተው ትዳር እስኪያፈርሱ ሊደርስ ይችላል። ዛሬ ያልተወራበት ነገር አለመግባባት ነው አይደል ትዳር የሚያፈርሰው። ያው ደፍሬ ረጅም ዓመት አልቆየውም በትዳር፣ ስለዛ ማውራት ባልችልም በእጮኝነት ያልተፈቱ ነገሮች ነገ ላይ እንደ እንትን ሆነው መነሳታቸው፣ እንደ ትልቅ issue ሆነው መነሳታቸው አይቀርም እና ነገርን በቀኑ በተፈጠረ ሰዓት ገድሎ ማለፍ፣ ነገርን solve አድርጎ ማለፍ በጣም ትልቅ ነገር ነው እና አውሩበት፣ አትተፋፈሩ እላለሁ።
አመሰግናለኝ። እሺ ተመስገን፣ አንተስ?
አሁን ለወጣቶች የምመክራቸው ነገር ምንድን ነው? Relationship ውስጥ ላሉት ጉዳያችሁን በመነጋገር ፍቱት እና ደግሞ ያለውን ነገር በትዝብት አትለፉ። ትዝብትን አስቀምጣችሁ ታዘብኩሽ ታዘብኩ በሚል አትለፉ እና የትዝብት የወለደው ነገር ነገ መጥፎ ነው በጣም። እና ልትለያዩም ተስፋ ቆርጣችሁም ያላችሁ ካላችሁ ያለውን ነገር በግልጽ ተነጋግራችሁ ተስፋችሁን ቀጥላችሁ በፍቅር ብትቀጥሉ የተሻለ ነው። በዚህ ምድር ላይ ሴትና ወንድ ነው ያለው። ሴቷን ብትሄድ ሌላ ወንድ ነው የምታገኘው እንጂ ሶስተኛ ጾታ የለም። ወንዱም ወደ ሴቷ ቢሄድ ሌላ ሴት ጋር ነው የሚሄደው። ስለዚህ የምትፈልጓትን ያችን ሴት ራሳችሁ ስሯት። ያው መወዳት ሴት አለች፣ እሷ ላይ እየሰራሁባት ነው እና በ relationship ደግሞ በደንብ ሰርቻለሁ እና እናንተም የምትወዷትን ሌላ ሴት ሄዳችሁ ለአንድ ሴት የሆነ ተፈልፍሎ የሚገኝ ሴት የለም። ስለዚህ እዛች ሴት ላይ ስሩባት፣ ተስፋ አትቁረጡባት። እንደ ወንድ ለወንዶች ነው የምነግራቸው።
በጣም አሪፍ። አዎ።
እና ሴቷን ኮትኩቷት፣ በደንብ ስሯት፣ አስተካክሏት እና የምትፈልጓትን ሴት አድርጋችሁ እሷን ሴት አግቧት እንጂ ወደ ሌላ አትሂዱ። እና ደግሞ ብትሄዱም ሌላ ጾታ፣ ሶስተኛ ጾታ ስለሌለ ሌላ ሴት ሌላ ስራ ነው የሚፈጥሩት። ስለዚህ ያለውን ነገር fix አድርጉ። መልካም የፍቅር ጊዜ ይሆንላችሁ።
ማሳረጊያ ነው ድጄዋለሁ። በጣም ነው የማመሰግነው ስለመጣችሁልኝ፣ ተመክሯችሁን ስላጋራችሁኝ፣ ለእኔ ብቻ ሳይሆን ለተመልካቾቼም ስላጋራችሁልኝ ከልቤ ነው የማመሰግነው። እንግዲህ በልጃችሁ ተካሱ።
አሜን።
ልጃችሁን ትልቅ ቦታ ያደርስላችሁ፣ ለሀገር ለወገን እንድትጠቅም ያድርግላችሁ፣ ትልቅ ቦታ ትድረስላችሁ።
አሜን።
የእናት ምርቃት።
አዎ አሜን ብያለሁ።
እጅ አትስሚም።
እጅ አትስሚም ወይ ይለኛል።
ውይ እንደዚያ እንትን ይባላል።
የታላቅ ባህል ነው አንተ።
ኧረ እሺ ሳስመኛ መለጠባት የኔ ጌታ።
ይባላል። እናመሰግናለን።
ችግር የለም። እኔም አመሰግናችኋለሁ ስለመጣችሁልኝ። እሺ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ተመልካቾቼ ለዛሬ የነበረኝ ቆይታ ይህንን ይመስል ነበር። ሳምንት ከሌሎች እንግዶች ጋር ተመልሼ እስከምመጣ በያላችሁበት ሰላም እንድትሆኑ ተመኘው። ሁልጊዜ እንደምለው ሰላም ለኢትዮጵያ፣ ሰላም ለሰው ልጆች በሙሉ። አበቃሁ። የሳምንት ሰው ይበለን።